ሲጀመር አንደኛ ነገር
እኮ እኔ ከፍዬ ሶስታችሁም ከኛ ህይወት ውጡ እያልኩ ነው።
ማነሽ አንቺ? ከእናንተ ህይወት እኛ ከአንቺ ህይወት የምንወጣው ከኛ ብለሽ ደግሞ ገባሽ እኮ ጭራሽ እኛ ጋር
ከባሌና ከኔ ህይወት እንድትወጡ እፈልጋለሁ እና ልክፈላችሁ።
ለማንኛውም አዞሽ ሰው እንዲህ አርጊ እንደዚህ ስሪ ከፍልሻለሁ አጣያቸው ብሎሽ ከሆነ እየደወለልሽ ነው፣ አንስተሽ አውሪው። የላከሽ አካል ካለ ስልክ እየተደወለልሽ ነው፣ አንቺ ችግር የለውም።
አይመለከትም እሱ።
ማን የላከሽ?
ማንም አላከኝም። ልቤ ራሴ ነው ያዘዘኝ።
እርግጠኛ ነሽ?
አዎ።
ሀይሚን እገልሻለሁ ምናምን ብሎ እንደ ድመት እንደ ውሻ የተደበቀው ሰውዬ ከፍሎሽ ልኮሽ ከሆነ እሱን ተናገሪና እሱ የከፈለሽን እጥፍ ብር እኛ እንክፈልሽና ከኛ
እኔ ከፍዬ ይኸው እሱ አንተ አሁን ካልከው ብር
ሰማሽኝ አይደለ? ሲጀመር ማለት ነው እኔ የገባኝ ነገር ምን እንደሆነ ታውቂያለሽ? ሀይሚን እያስፈራራት የነበረው አካል አንቺን።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢትዮጵያ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በድጋሜ የእግዚአብሔር ሰላም ይብዛላችሁ፣ በያላችሁበት ሰላም ሁኑልኝ። እኔም ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ቤተሰብዬ ግን እኔ የእውነት የእውነት ጥያቄ የሆነብኝ ነገር ማለት ነው ይቺ ሮዚ የምትባለው ነውረኛ ልጅ ቤተሰብ ወንድም የላትም። እንደው ትንሽ ረግጦ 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 ስነ ስርዓቷን ይዛ ቤቷን ቤተሰቦቿን አስከብራ ወንድሟን አስከብራ ራሷን አስከብራ እንድትቀመጥ የሚያደርግ እንደው ወንድም የላትም ነው? ቤተሰብ አልባ ናት ይቺ ባለጌ ባለጌ ጋጥ ወጥ። የእውነት የእውነት ቤተሰብ አልባ ናት ይቺ። በቃ ይቺ የትም መንገድ ያደገች ናት እንጂ መቼም አንድ ጤነኛ ልጅ እንደው ቤተሰብ ያለው በወንድሙ ተቆንጥጦ በእህቱ በታላላቆቹ ተቆንጥጦ በእናት በአባቱ ተቆንጥጦ ያደገ ልጅ እንደዚህ መረን አይሆንም። ቤተሰብ መረን አይወጣም። ይቺ የሌለ መረን ወጥታለች። በቃ ምን ብዬ ልንገራችሁ? የእውነት የእውነት እኔ እንደዚህ አይነት ሰው እንደዚህ አይነት ልጅ የፈጠጠች የገጠጠች መጀመሪያ ጊዜ ሳይ ማለት ነው። የመጀመሪያ ጊዜ ሳይ እንዴ ልጁ አልፈልግም እያላት እንደገና ቤተሰብ ራሱ ማለት ነው በቤተሰብ ራሱ አንቺና እኛ ሃይማኖታችን አይፈቅድም፣ አንቺ ከብሩክ ጋራ የምትሆኝ ልጅ አይደለሽም እየተባለች መልእክት እየመጣ ከቤተሰብ ራሱ ማለት ነው። አንደኛ ነገር እኮ እኛ የመጀመሪያውን ወንድ ልጅ ሴትን ከወደደ ምንም አይደለም ብለን እንገምት እናስብ እንጂ ቤተሰብዬ መጀመሪያ ቤተሰብም ወሳኝነት አለው። ቤተሰብም ወሳኝነት አለው እንጂ ይቺ ጋጥ ወጥ ባለጌ ጓደኞቹ ራሱ በቃ ይሄ አይፈልግሽም እንዴ እየተባለች እሱ ራሱ ምንም እኔና አንቺ ያወራነው ነገር የለም አንተዋወቅም ጭራሽ እንዴ እያላት ፍጥጥ ያለች ቀስ በቀስ እንተዋወቃለን። ምን ጉድ ናት ቤተሰብ፣ ምን ጉድ ናት? ምን አሰዳቢ ናት? ምን አሰዳቢ ናት እቺ? ወንድም የላትም ወይ አልኩኝ። እኔ እኮ አሁን ቪዲዮን ሳየው ወንድም የላትም ወይ? ረግጦ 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 እንደው ጎረቤቱማ ተንቋል መቼም እቺ ቤተሰብን ያላከበረች ራሷን ያላከበረች እኔ ጎረቤትን ታከብራለች ወይ ደግሞ አጠገቧ ያለውን ሰው ታፍራለች ብዬ በምንም አላስባትም። እውነቴን ነው። ምክንያቱም ይቺ ከቤተሰብ ፈንግጣ የወጣች መንገድ ያደገች ባለጌ ናት። አረ እንደው በስመ አብ ወወልድ ወመንፈስ ቅዱስ። ይኸው አሁንም ልጁ እየገፋት እኮ ነው። አልፈልግም፣ ምንም ያወራነው ነገር የለም፣ አላቅሽም፣ አታቂኝም፣ ከእኔ ምንድን ነው የምትፈልጊው? እኔ ከትላንት ወዲያ ቪዲዮ የሰራሁትኝ እኔ ተጠያቂነት እንዳልወስድ ነው ብሏታል። እሱ ደግሞ ማለት ነው ይሄ ብሩክ ከሚባለው ቁርጥ ያለው እንኳን ለምን አይደለም በገመድ በበረኪና ለምን በፍላሽ ራሷን አታጠፋም? ለምን በፍላሽ ራሷን አታጠፋም? እንደዚህ አይነት ሰውን ያለመከታተል ነው በቃ። እንደውም ጭራሽ መጀመሪያ ቪዲዮ ሰራ አይደል? ሌላ ጊዜ ስቀጥረውም ያለ መምጣት እንደገና ደግሞ ስታገኘው ራሱ ቁርጥ ያለውን እኔ እኮ ሴት ስለሆንሽ ነው ምናምን ነገር ሴትነቷንማ ብታከብር ኖሮ ራሷ ማለት ነው ቀጥ ብላ ወንድ ልጅን ሄዳ እስካሁን ድረስ እንደዚህ ሙትት ብላ ላዩ ላይ አትጠይቅም ነበረ። ይቺ ክብረ ቢስ ስለሆነች ክብር ስለማይወድላት ብሩክ እሷን ማክበር የለበትም በተአምር በቃ።
እንደውም ለእሷ ጭራሽ ቦታ መስጠትም የለበትም። ይችን እንደውም ካጠገቡ ማራቅ፣ ስትመጣ በሆነ ነገር መዝጋት። መዝጋት ስላችሁ በቃ ከኔ አላቅሽም፣ አታቂኝም፣ የምፈልገው ነገር የለም፣ የምትፈልጊው ነገር የለም፣ ከህይወቴ ውጭልኝ ብሎ ማስወገድ። ከእንግዲህ በኋላ ግን ካሜራ እየደቀነችም ቢሆን ስልክም እየደወለች ና ብትለው ብሩክ ያለ ማግኘት መፍቶ ነው እንጂ ና ባለችው ቁጥር እየሮጠ እየሄደ ሀሰንም ካሜራ ደቅኖ እሷን መጥራት፣ ያችም ካሜራ ደቅና መጥራት ከሆነ ይሄ ትክክል አይደለም። ይች ልጅ ጭራሽ ካሜራ ላይ ያለ ማውጣት፣ ይች ልጅ ጭራሽ ካጠገባቸው ማባረር በቃ፣ ወይ ደግሞ እነሱ የማይታወቅበት ሌላ ሰፈር ሄዶ እዛ መኖር ይሻላል እንጂ ይች ልጅ ማለት ነው እነዚህ ልጆች ከማስጠፋት ወደ ኋላ አትልም። ይች ልጅ ያ ልጁ የተባለውም ቤተሰብ ልጁ ሀይሚን የሚያስፈራራት እሷ የላከችው ነው። በቃ አሁን እኮ ሴራዋ ተጋለጠ። ያችን ክፍተት ስታገኝ ሮጣ ብሩክ ላይ መለጠፍ ፈለገች ማለት ነው። ፈልጓት ቢሆን እንኳን እሺ እኮ እየገፋት እኮ ነው። አልፈልግሽም፣ ሂጂ፣ አልፈልግሽም። እኔና አንቺ በምን አይነት መንገድ ነው ፍቅረኛሞች የሆን ነው? እንዴት ነው ጓደኛሞች የሆን ነው? አውርተን አናቅም እኮ ሲላት አይኗን በጨው እጥብ አድርጋ እናወራለና ምን ችግር አለው ቀስ በቀስ። አረ ኦ በስመ አብ! እኔማ እንደው የእውነት የእውነት እንደ ሀይ የሚላት ቤተሰብ የላትም እቺ፣ ከቤተሰብ ውጪ ከቤተሰብ ቁጥጥር ውጪ ናት ነው ያልኩትኝ። በቃ ይቺ ሰው ጠይፉ ናት። በቃ ሰው ምንም አይመስለውም አይመስላትም እንዴ? ይህንን እኮ ቪዲዮ አንድ ሰው ወጥቶ አንድ ሚዲያ ላይ ሲወጣ ህዝብ እንደሚያየው ማወቅ አለበት። የምትሰራው ስራ ጥሩ መስሏት ከሆነ በጣም ተሳስታለች። የእውነት በጣም ብዙ ሰው እየሰደባት ነው። በጣም ብዙ ሰው እየገፋት ነው። እንደው ብሩክ የተባለው ራሱ ወደዋለሁ ብላ የሄደችው ልጅ ራሱ ሂጂ አልፈልግሽም እያላት ውሻ እያደረጋት እኮ ነው። ውሻ ውሻ ውሻ። ግን እንደዚህ አይነት ፈጣጣ በህይወት ዘመኔ ቤተሰብ እኔ አይቼም አይቼ አላቅም፣ ሰምቼም አላቅም። ያውም የጓደኛን ጓደኛ፣ የጓደኛን ፍቅረኛ፣ የጓደኛን ባል በዚህ ደረጃ ተመኝቶ እንደዚህ መፍጠጥ ምንም የሚሉት ነው? እውነት እውነት ምን የሚሉት ነው? እስቲ ንገሩኝ ቤተሰብ። በጣም ደፋር ልጅ ናት። በጣም በቃ ከምላችሁ በላይ ደፋር ናት። በጣም እኔ አሁን ብሩክም ብሆን ማለት ነው ብሩክ ራሱ ማድረግ ያለበት ማንም ይጥራው ይችን ልጅን በተመለከተ ይዟት የሚመጣን ሁሉ እሺ ብሎ የመሄድ ግዴታ የለበትም። በቃ ያለ ማግኘት በቃ ይችን ልጅ መራቅ እንጂ በኋላ አንድ በአንድ ታጠፋችኋለች። እውነቴን ነው። አንድ በአንድ ታስጠፋችኋለች ይች ልጅ። ምክንያቱም ባለጌ ናት፣ ባለጌ ናት፣ ጨካኝ ናት። እነሱን ወይ በጩቤ ከማስወጋት ወይ ደግሞ አንድ ነገር ከማስደረግ ወደኋላ አትልም ቤተሰብ። ስለዚህ ሀይሚን ብትሆን ማሂም ብትሆን ሀሰንም ቢሆን ብሩክም ይቺ ልጅ መራቅ አለባቸው። ካሜራ እየደቀኑ እሷንም እያመጡ እንትን ማለት የለባቸውም። በቃ ቁርጥ ያለው ነገር ይሄ ነው እንጂ እንደዚህ ካልሆነ ይቺ ልጅ ባለጌ ናት። ያ ዱርዬ ልጅ የተባለው ባለስልጣን የተባለው ይሄን የባለስልጣን ልጅ አይደለም። እሷ ያሴረችው ሴራ ነው ይሄን የባለስልጣን ልጅ የተባለው እንጂ አይደለም የባለስልጣን ልጅ እንዴ። የባለስልጣን ልጅ እኮ ከሆነ ማለት ነው አባትየው ወይ እናትየው ባለስልጣን ከሆኑ ይጠየቃሉ እኮ። እሱም እዚህ ደረጃ ድረስ እንደዚህ አይደርስም። ይሄ ግን እሷ ያሴረችው ሴራ የውሸቷን የባለስልጣን ልጅ ነው አስብላ ሀይሚን እንዲያስፈራራት ያስደረገችው የዝች ልጅ ሴራ ነው። ባለጌ ናት በጣም። ሰው እንዴት በዚህ ልክ ውሻ ይሆናል እንዴ? ውሻ እንኳን ክብር አለው እኮ ማርያምን፣ ውሻ ክብር አለው። በስነ ስርዓቱ ምግቡንም ውሃውንም ይሰጡታል እኮ። ይቺ ጭራሽ እንደው ድርቅ ብላ መታ ድርቅ አድርገው ይሸኟታል። የእውነቴን እኮ ነው። ባለጌ ጋጦጥ ናት እንዴ! የአሁኑ ደግሞ ድርቅ ያለ ፍጥጥ ያለ ባለጌ ስራ እየሰራች ቆሻሻ እንዴ! ወንድም የላትም ወይ? አረኛ ስንት ተረግጠን እኮ ነው ያደግነው። ጌታን ነው የምላችሁ። አይደለም የራሴ የእኔ ወንድሜ ይቅርና ማለት ነው እኔን ይቅርና የጎረቤት ሴት ልጅ እንኳን ሌላ አንድ ነገር የሆነ የማይሆን ቦታ ላይ እንኳን ካያት የኔ ወንድም እንደው እንደ እህቱ አድርጎ ጠፍጥፎ ነው ለምን እዚህ ቦታ ተገኘሽ ብሎ። ጌታን እውነቴን ነው ማርያምን እንዴ የኢትዮጵያ ወንድሞች እኮ፣ የኢትዮጵያ ወንዶች እኮ የእውነት እንኳን ለእህቶቻቸው ለጎረቤት ልጅ ራሱ ማለት ነው መከታ ናቸው እኮ፣ ማርያምን፣ ለጎረቤት ልጅ ራሱ። ይቺ ወንድምም የላትም፣ ዘመድ አዝማድም የላትም። ጭራሽ የቃላቷ access ራሱ ሌላ ራቅ ያለ ስፍራ ናት መሰለኝ፣ ራቅ ያለ ቦታ ናት። ጌታን እውነቴን ነው። ለዛ ነው እንደዚህ ጋጦጥ የሆነችው ማለት ነው እንጂ አጠገቧ ቤተሰብ ቢኖር፣ አጠገቧ ሀይ የሚላት ቢኖር እንደዚህ ደፍራ ወንድ ልጅን እንደዚህ ራሷን አርክሳ ውሻ እስከምትሆን ድረስ አትደርስም ነበር። እና በጣም ታሳዝናለች በእውነት። እኔ በጣም ያሁኑማ ይቺ ባሰች ባሰች ነው ስሟ። ማርያምን በስላሴ በስመ አብ ወወልድ ወመንፈስ ቅዱስ። እና በጣም ነው ያስጠላችኝ። እንደዚህ አይነት ጋጦጥ ሴት ደግሞ እኔ እንደዚህ በህይወቴ አይቼ አላቅም። መብርሃንን ቤተሰብ